የእኔ ስም መሳይ ሙልጌታ ይባላል። Hospitality professional ነኝ፣ expert ነኝ። Tour እና ሆቴል ሬስቶራንት ላይ ነው የሚሰራው። የተማርኩትም ያደግኩትም ደቡብ ክልል ውስጥ ነው። ዱራሜ ጆሬ በሚባልበት ቦታ ነው የተወለድኩት። ከ1 እስከ 11 ደቡብ ክልል ውስጥ ነው። ከዛ በኋላ ነው 12ኛ ክፍል ወደ ባልቻ አባነፍሶ መጥቼ የተማርኩት አዲስ አበባ። አባቴ በጣም ባለሀብት ነበረ። እኔ ወደ 10 ዓመት 9 ዓመት ከመሆኔ በፊት በጣም ባለሀብት ነበረ። ወደ ብዙ ሀብቶች ያሉት፣ አዲስ አበባ ቄራ አካባቢ ማከፋፈያ ያለው፣ ስድስት ሰባት መኪና በሬ የሚጭን ነበረ ከናዝሬት፣ ከወላይታ። ከዛ በኋላ ምንም በትንሽ ጊዜ ውስጥ አባቴ ከሰረ። ሲከስር ለእኔ ከዛ በኋላ ያለው life በጣም ከባድ ነበረ። ከዛ በኋላ እኔ ለ survive ለማድረግ አባቴንም ላለማስጨነቅ ስል በአንድ በኩል እየሰራው በሌላ በኩል እየተማርኩ ነበረ እስከ 12ኛ ክፍል የጨረስኩት። ዱራሜ በነበርኩበት ጊዜ በግ ዶሮዎቹን እነግድ ነበረ። የአልበርት አንስታይን እንግሊዝኛ የተጻፉትን ወደ አማርኛ ተርጉሜ መሀል ባርሜል ላይ ቆሜ እሸጥ ነበረ። ወላይታ፣ አርባ ምንጭ፣ ሺሽቾ የሚባሉ ከተሞች ላይ ባርሜል አድርጌ እነዚህ እንግሊዝኛ የተጻፉትን ወደ አማርኛ እየተረጎምኩኝ እነዚህ motivational የሆኑ ነገሮችን የነ አልበርት አንስታይን speech ኦችን እየተረጎምኩ በአማርኛ እጽፍ ነበር። አዲስ አበባ የመጣሁበት ዋና ዓላማዬ እዛ በጣም ሚዲያ ይመራ ነበረ። ሚዲያ በ20 ብር ነው አንድ ፕሮግራም የሚመራው። ከዛ ሚዲያ ውስጥ ሆኜ ውጤቴ ቀነሰብኝ። የማዕረግ ተማሪ ነበርኩኝና ውጤቴ ቀነሰ። ከዛ በኋላ እንዴት አድርጌ ባለው ብር አጠራቅሜ አዲስ አበባ መጣሁ። አዲስ አበባ መጥቼ ጨርቆስ ውስጥ ነበረ መኖር የጀመርኩት። ዲሲ ይባላል። Just ተደራራቢ አልጋዎች አሉ። እዛ ተከራይቼ መኖር ጀመርኩኝ። Brother ኤ ነበረ፣ እሱም ተቀጥሮ ይሰራ ነበር። እዛኔ ባለሙያ ነበረ ቻይኖቹ ጋር። ከሱ ጋር መጣው። እሱም ያው hand to mouth life ነው እዛኔ የሚመራው። እኔ ጨርቆስ ውስጥ መኖር ጀመርኩኝ። በአንድ እጅ ቲማቲም ቤት ለቤት ከፒያሳ 10 ሰዓት ማታ እነሳለሁ፣ አምጥቼ እስከ 2 ሰዓት ቸርችሬ ከዛ በኋላ ትምህርት ቤት ሄዳለሁ። የጨርቆስ ህዝብ ፍቅር ነው። Just እናቶች እዛ አካባቢ በጣም ነው የሚወዱኝ። ለነሱ ነው ማቀርበው። ብዙዎቹ social life ኡ፣ መተሳሰቡ፣ just እዛ ጋር ኢትዮጵያዊነት፣ ትክክለኛ ኢትዮጵያዊነት የሚታይበት ጨርቆስ ይመስለኛል። እኔ ጨርቆስ ውስጥ ስንታየው ሲኒማ ቤት የሚባሉ እነዚህ ቆሎተራ ያሉ፣ እዛ ቆሎተራ ሲኒማዎች አሉ። የህንድ ፊልሞች፣ የሀገርኛ እንግሊዝኛ ፊልሞች፣ Into the Wild movie የሚባል አይቼ በጣም addicted ሆኜ በጣም በሱ ተጽዕኖ አድሮብኝ ነበረ። በጣም ነው የሚወዳቸውና ያን ጊዜ አልረሳውም እስከ ዛሬ ድረስ። የተለየ ነገር ከትልልቅ ቤት ሲኒማዎች ከሚታይ እዛ የሚታየው ነው የሚሻለው። ሙቀት አለው። ሁሉም ተሰብስበህ ነው ገብቷል። በጣም በጣም ደስ የሚል፣ እዛው ውሃ አለ፣ እዛው ቆሎ አለ፣ እዛው ምግብ አለ። በቃ እየበላ እየተዝናና ነው የምታየውና ያ ሲኒማ ቤት እኔ በጣም የምወደው ቤት ነው። 12ኛ እንደጨረስኩ ባልቻ አባ ነፍሶ ቀጥታ biomedical engineering ነበር አዲስ አበባ የገባሁት። አቆምኩኝና ቱሪዝም ገነት ሆቴል hotel and tourism vacancy ወጥቶ ነበረ ውድድሩ። ከዛ ያን ውድድር ገባው። ያን ውድድሩን አሸነፍኩኝ። ካሸነፍኩ በኋላ ቀጥታ vacancy ሸራተን አዲስ ወጥቶ ነበረ። ያን join tourism management ን join እንዳረኩኝ ቀጥታ ሸራተን አዲስ vacancy ወጥቶ ነበረ እና ቀጥታ ወደ ሸራተን ነው የገባሁት። As a casual waiter ነው እዛ የገባሁት። ከዛ training ቀጠልኩኝ። የኔ አጋጣሚ እዛ የነበረ ማኔጀር በጣም smart እና fast ነበረ። Restaurant manager ኡ የውጭ ዜጋ ነው። Check እያረኩኝ training እየወሰድኩኝ የእሱ salary ወደ 120 ሺህ ብር ነው። እኔ የሚደርሰኝ በ2 ወር ውስጥ፣ በአንድ ወር ውስጥ 2700 ነው። ከዛ በኋላ እጄን እግሬ አለኝ፣ ምንድን ነው ችግራችን ማለት ጀመርኩኝ። Just እዛ ጋር ብዙ ጓደኞቼ ብዙ ሰዎች ምግቡን ለ staff የሚቀርበው እዛ 13 14 ምግብ ነው ሸራተን አዲስ እና ደስ ብሏቸው ነው የሚያነሱት እና እኔ ደስ አይለኝም ነበረ ምግቡን እየበላው እና ምንድነው ማድረገው complain አረግ ነበረ። ይሄ ማኔጀር 120 ሺህ ብር እየተከፈለ እንዴት እኔ 2700፣ ልዩነታችን ምንድን ነው ብዬ search ማድረግ ጀመርኩኝ። ከዛ በኋላ his walking style የእሱን አረማመድ practice ማድረግ ጀመርኩኝ ቤት ውስጥ። ከዛ የእሱን አነጋገር practice ማድረግ ጀመርኩኝ። ጽፎ የሚ post ኣቸውን ነገሮችን picture አንስቼ ቤት ውስጥ practice ማድረግ ጀመርኩኝ። እነሱን practice እያረኩኝ አየር ላይ ወዲያውኑ ረማዳ ሆቴል ገባው፣ Brazilian restaurant። ከዛ በኋላ ቀጥታ ወደ ጉስቶ ሬስቶራንት ገባው። ጉስቶ ሬስቶራንት እስከ assistant manager ሰራውኝ። ከዛ በኋላ ቀጥታ ወዲያውኑ ቶሎ ቶሎ ነው ያው በጣም ጉስቶ እያለው የተለያዩ company ዎች training ሰጡኝ። እነዚህ upselling training የሚባሉ፣ cocktail training በካምፐሪ፣ ስለ cocktail wine የውጭ ድርጅት ነው የሰጠኝ። ካምፐሪ የሚባል የጣሊያን ኩባንያ ነው cocktail training የሰጠኝ። ወይንም እሱ ነው። የተለያዩ upselling training ኦችን ወሰድኩኝ። SOP፣ standard operational procedure የሚባሉ training ኦችን ተከታተልኩኝና ያ training ህይወቴን በአንዴ ቀየረው። ከዛ በኋላ ኦም Indian Restaurant የሚባል Indian restaurant consult ማድረግ ጀመርኩኝ። ኮንትራት ወስጄ፣ እሱን ኮንትራት ወስጄ ከፍቼ ከጨረስኩላት በኋላ ለምን join አታረገኝም አለች። የህንድ ማኔጀር ነበረ። እሱ ተባረረና እኔ ተቀጠርኩኝ as manager፣ as general manager። ከዛ እዛ ቤት 5 ዓመት ሰራው። 5 ዓመት ስሰራ ሌሎች ሬስቶራንቶች ላይ training እሰጥ ነበረ። Package tour ኦችን አዘጋጅ ነበረ። Food adventure የሚባል event አዘጋጅ ነበረ። እነዚህን ነገሮችን እያዘጋጀው ከኤምባሲ ጋር ከተለያዩ ሰዎች just package tour እያዘጋጀው ወደ ላሊበላ፣ አክሱም፣ ጎንደር እየሄድኩ አስጎብኝ ነበረ። ኢትዮጵያ ውስጥ ቆንጆ ቆንጆ ቦታዎችን ጎብኝቻቸዋለሁ። ከፍታ ቦታ ራስ ዳሸን፣ ዝቅታ ቦታ ዳናክል Depression። አነስተኛ ገቢ ያላቸው platinum፣ silver እና gold የሚባሉ ፓኬጆችን አዘጋጃለሁ። በተለይ ከመስሪያ ቤቶች ጋር፣ ትልልቅ ሞዋን company ዎች፣ ከተለያዩ ከ Ethiopian Steel የሚባሉ company ዎች ጋር ሰራተኞችን አስጎበኛለሁ። ይሰጡኛል። Employee of the month ብሎ ይሰጡኛል። ከዛ በኋላ ኦም Indian 5 ዓመት ከሰራው በኋላ ኮናርክ general manager ሆኜ ኮናርክ Indian Hotel and Restaurant as general manager መስራት ጀመርኩኝ። ከዛ በኋላ ውጭ አጋጣሚ ወዲያውኑ ውጭ ላይ እድል አገኘው። የአፍሪካ ሀገር ሶማሌላንድ ሄድኩኝና አፍሮ የሚባል ሬስቶራንት ከፍቼ በ3 ዓመት system drop አድርጌ staff ኦቹን ከዚህ ሀገር ወስጄ ከጨረስኩ በኋላ ከ3 ወር በኋላ ወደ ኢትዮጵያ ተመልሼ ስመጣ እዚህ 15 ቀን vacation ወሰድኩኝ። ከ15 ቀን በኋላ ከተሜ Mediterranean Restaurant የሚባል fine dining restaurant ፒያሳ join አርኩኝ as general manager። ከነሱ ጋር agreement በማድረግ፣ ከ Best Western Premier እና ከከተሜ restaurant agreement በማድረግ የተለያዩ couple የሆኑ tour ኦች ዋና ጨምሮ ማሳጅ ጨምሮ የተለያዩ ነገሮችን ticket፣ advance ticket እየሸጥኩ package tour አዘጋጃለሁ። ሬስቶራንቱንም አስተዳድራለሁ። የተለያዩ connection ኦች አሉኝ። በጣም ትልቅ event ኦችን ሰራለሁ፣ ሰርጎችን ሰራለሁ፣ catering ኦችን ሰራለሁ። ሰው ስላለኝ ኢትዮጵያ ውስጥ በጣም ሆቴል ላይ በጣም የሚወዱ እንግዶች ያሉኝ ሰው ነኝ። በጣም የሚያከብሩኝ እነ ረማዳ ባለቤቶች፣ እነ ጉስቶ፣ እነ ሞሃን፣ እነ ካልዲስ ባለቤቶች፣ ከነሱ ጋር እስካሁን ድረስ ሰራለሁ። ወደ ሶስት ቦታዎች፣ አራት ቦታዎች ላይ በወር ውስጥ salary ይገባልኛል። መኪና ተመድቦልኝ፣ food፣ ትራንስፖርት፣ እነዚህ ነገሮች፣ vacation በአመት ውስጥ እነዚህ ነገሮች ሁሉ ተመድቦልኝ ነው የሚሰራው። እየተሻሻለ መጥቷል። Salary በጣም ቆንጆ ነው። ስለ መጠጦች፣ ስለ ምግቦች፣ በተለይ በተለይ ስለ Indian፣ ስለ Brazilian እና ስለ Italian food taste ኡን በደንብ ነው የሚችለው። አመጋገብና የአጠጣጥ ስርዓት አለው። እንደፈለግን አይደለም dine የምናደርገው፣ ስርዓት አለው ሬስቶራንት ውስጥ። የሆነ ጊዜ አንድ experience ነበረኝ እና የሆነ ጣሊያናዊ ማኔጀር ቻይኖች አሉና አለ፣ ሙሉ ቻይና ነው የተሳፈረው። አንዱ ነጭ ነው እና የኔ ማኔጀር ነው እና flight ውስጥ ገባው አለ። ከገባው በኋላ soup ቀረበልን ለሁላችንም አለ እና soup ኡን ያሉ ቻይኖች ሁሉ እያሉ ነበር የሚጠጡት እና ድምፁ ረብሾት just ጆሮውን እንደዚህ ነበር የያዘው። አንዳንድ ሰዎች ያው አፋቸው ሹካ ነው ወደ አፍህ መምጣት ያለበት አይደል? አፍህ ወደ ሹካ መሄድ የለበትም። ገብቶሃል? ሹካ ነው ወደ አፍ መምጣት ያለበት። ስለዚህ አመጋገብ ስርዓት አለው፣ style አለው። Wine tasting ላይ ከዚህ በፊትም እሰራለሁ፣ wine training እሰጣለሁ የተለያዩ ቦታዎች ላይ እና social media ላይ፣ ቲክቶክ ላይ አሁን ዋና ዓላማዬ ማስተዋወቀው ሆቴልንና ቱሪዝምን አንድ ላይ አድርጌ ለማስተዋወቅ ነው። Wine tasting እሰራለሁ። Open air dinner ከእራት አዘጋጅቼ ዲጄ፣ ከዛ wine tasting ኦችን አዘጋጃለሁ እና እንደዚህ አይነት ስራዎችን promote ለማድረግ፣ at same time ደግሞ አንዳንድ experience ኦችን ከኔ share በማድረግ ብዙ ሰዎች እየጠየቁኝ ነው። መሳይ፣ ይሄን እንዴት ነው ማድረግ የሚቻለው? የት ነው training የወሰድከው? አንተ ማነህ? እንዴት ነው ይሄን industry penetrate አድርጎ መግባት የሚቻለው? እያሉ እየጠየቁኝ ነው። ስለዚህ በተቻለ መጠን አሁን ዋና አላማዬ በተለይ ቱሪዝም እና hospitality ላይ፣ ስለ ቱሪዝም ስታነሳ dining place ትጨነቃለህ፣ ስለ ቱሪዝም ስታነሳ ስለ accommodation ትጨነቃለህ እና ስለዚህ ሁለቱም የማይነጣጠሉ ነገሮች ናቸው እና በሱ ላይ በደንብ አድርጌ ኢትዮጵያ ውስጥ እሰራለሁ ብዬ እቅድ ይዤ ነው የተነሳሁት። አሁን እየሰራሁ ያለሁት ነገር ቢኖር በጣም clear ነው። አመጋገቦቹ ምን ይመስላሉ፣ wine እንዴት taste እንደሚደረግ፣ at same Time ደግሞ ወይኑንም እያስተዋወቅኩ ነው እዛው። ወይን በተለይ ያ ብዙ ጊዜ experience ይፈልጋል። Wine tasting ላይ training ስወስድ፣ wine tasting ላይ ሲጠሩኝ፣ በጣም ትልልቅ ኩባንያዎች ካስተል ወይኖች ሲያዘጋጁ ወዲያውኑ ነው የተማርኩትና ብዙ ሰዎች እንዴት ነው ያረከው ይሉኛልና በኩረጃ ነው ያገኘሁት እሷን ነገር። መኮረጅ እወዳለሁ እኔ። በጣም ጥሩ ጥሩ ነገሮችን ሁሉንም እኮርጃለሁ እና ቲክቶክ ላይ በጣም ብዙ ሰዎች ይገርማቸዋል። ብዙ ሰዎች ነው የሚደውሉልኝ፣ ብዙ ሰዎች ነው inbox የሚያደርጉልኝ እና በዚሁ አጋጣሚ አመሰግናቸዋለሁ። ለእኔ የምትጨነቁ፣ ለእኔ የምታስቡ፣ መሳይ keep going፣ በጣም ትልልቅ ኩባንያዎች፣ በጣም ትልልቅ በተለይ ግለሰቦች እየደወላችሁ ተመችቶናል፣ መሳይ መቀጠል አለብህ፣ አንዳንድ ነገሮችን አትስማ የሚሉ ሰዎች አሉ እና ሁለት መብት ነው ያላቸው ሰዎች፣ ወይ ይጠሉኛል ወይ ይወዱኛል። ይሄ ያለ ነው። እኔ አውቃለሁ። እኔ ምርትና አገልግሎቴን እያስተዋወቅኩ ነው። ገብቶሃል አይደል? እኔ እየሸጥኩ ነው። ዋና ዓላማ ቲክቶክ ላይ የመጣሁበት ዋና ዓላማ ምርትና አገልግሎቴን ለመሸጥ ነው። በዚህ ሀገር ላይ ብዙ ጊዜ ይገርምሃል፣ በጣም hospitality ችግር አለ ብያለሁ። እኔ አሁን ኬንያ ወደ ሂንድ፣ ሌሎች ሀገሮች ጋር ሲታይ በጣም hospitality ይሄ የመስተንግዶ የቤቱ ንጽህና በጣም ሄዷል። እኛ ጋር ይሄ መስተንግዶ አንተ ቤት ሄጄ አዲሱ የማገኘው መስተንግዶ እና ወደ ሬስቶራንት ሄጄ የማገኘው የተለያየ ነው። አንተ ቤት ስመጣ በደንብ ነው የምታስተናግደኝ፣ በጣም ትንከባከበኛለህ። ሬስቶራንት ብር ይዤ ሄጄ ግን የሆነ አብዛኛዎቹ ቦታዎች ላይ መስተንግዶዎች ቀሽም ናቸው። ይሄን መስተንግዶዎች በተለይ በተለይ ሲታይ ቆንጆ ቤት ሰርተው፣ በጣም የሚገርም ቤት ሰርተው ሽንት ቤቱ worst ነው፣ ንጽህናው በጣም አስቀያሚ ነው፣ መስተንግዶ በጣም ቀሽም ነው፣ ምግቡ አሪፍ ነው እና እነዚህ ችግሮች አሉ በጣም እዚህ ሀገር ላይ። በጣም ሙያ የሚፈልግ ኢንዱስትሪ ላይ ነው ያለው። በጣም competition የሚፈልግ ስራ ነው ሌላ ሀገር ላይ እና ስለዚህ ስርዓት አለው ሁሉም ነገር። ወይን አቀማመስ ስርዓት አለው፣ ምግብ አበላል ስርዓት አለው፣ አነጋገር ስርዓት አለው። ንግግሬን የት ጀምሬ የት አቆማለሁ የሚለው already designed ነው። ሬስቶራንት ውስጥ walking style የተቆጠበ ነው። ስለዚህ እንግሊዝኛ ዝም ብዬ እችላለሁ ብለህ እንግሊዝኛ አታወራም። ገብቶሃል? ማትጠቀማቸው ቋንቋዎች አሉ። Even sorry አትልም፣ apologize ነው የምትለው። በጣም ተቆጥበን ነው የምናወራው። ሆቴል ላይ የሚሰሩ ሰዎች ተምረው የተወሰነ ትንሽ clue ኖሯቸው የኮክቴል፣ የ wine፣ የ service፣ የ communication፣ የ grooming style clue ኖሯቸው እንዲገቡ ስለሚፈልግ በተለይ በተለይ የሆነ ቦታ ላይ እኮ ብሬን ይዘህ ሄደህ ይዘህ ነው የምትመለሰው። Waiter ኦቹ አይሸጡልህም። ምንም upselling የሚባል ነገር አያውቁም። ስለዚህ ሄደህ ለመዝናናት ከሚስት ጋር፣ ከጓደኛህ ጋር፣ ከዘመድ ጋር እጁን ይዘህ ትሄዳለህ። ብር ተሸክመህ ነው የምትሄደው። ሰርተህ ለፍተህ እቅድ ይዘህ ነው የሆነ ሬስቶራንት reserve አድርገህ የምትሄደው። ግን ስትሄድ no one is asking፣ አይጠይቁም ለመጨመር ራሱ። ወሬን እያወራ ማንም ሳያስታውስ ጥለህ ተነስተህ ትሄዳለህ። በተለይ እኔ የምሰራባቸው ሬስቶራንቶች በጣም የሚጠነቀቁ፣ በጣም sensitive፣ ለሰው የሚያስቡ እንግዶች ናቸው እኛ ጋር የሚመጡ። Fine dining ነው፣ በ reservation ነው የሚሰራው። ያው 5 ሰዓት ሬስቶራንቱ ይከፈታል፣ ከዛ 9 ሰዓት ይዘጋል። ከዛ በኋላ 12 ሰዓት፣ 9 ሰዓት ተዘግቶ ከዛ ይጸዳል። Staff ኡ fresh staff ነው የሚመጣው፣ ምግቡ fresh ነው። ይገርማል። እንደዚህ fresh ስል አንድ ነገር የገጠመኝ ነገር አለ እና እነዚህ ጎቾ ሲመጣ እኔ ነኝ ያስተናገድኩት። ኢትዮጵያ ውስጥ ጉስቶ apparent assistant manager እየሰራው ነበረ። የሆነ ማኔጀር ነበረ እና እያገዝኩት ነበረ እና assistant ተብዬ training እየወሰድኩ ነበረ እና እዛ ጎቾ መጣ። ከዛ በጣም ደስ የሚል ነበረ። በጣም ደስ የሚል ሰው ነበረ። ቆንጆ ጊዜ ነበረ አሳልፎ የሄደውና ከዛ በኋላም የ Nobel Prize አሸናፊዋ ማላላ ዩሱፍ ስትመጣ ኦም ነበረች። እዛኔ ደግሞ እኔ general manager ነበርኩኝ ኦም ላይ እና እኔ ነኝ እያስተናገድኩ። እዚህ ሀገር ያልተለመደው gratitude የሚባለው፣ ምስጋና የሚባል ነገር ያንሳል ሬስቶራንት ውስጥ እና በተለይ በተለይ ሮጦ መጥቶ ይሄ porter ወይም እዛ reception የሚሆኑ በር ሲከፍቱላቸው ጥሎ ነው የሚሄዱ። Thank you አይሏቸውም። እና ይሄ gratitude የሚባል ነገር፣ thank you so much የሚባል ነገር፣ አመሰግናለሁ የሚባል ነገር በጣም important ነው። በተለይ የሆነ ሬስቶራንት ላይ እንግዶች reserve አድርጋችሁ ስትሄዱ በቃ ይሄ thank you የሚባል ነገር ይሄ በጣም መለመድ ያለበት ነገር ይመስለኛል። ኢትዮጵያ ውስጥ የሆነ ነገር service ሲደረግ thank you ማለት ከ waiter ጋር በተለይ በተለይ እኔ አሁን ማኔጀር ነኝ። Waiter ኦች በሆነ ነገር ተበሳጭቶ ሲመጡ floor ላይ እንዲሆኑ አላረግም። Back ላይ ነው ማረገው። አስቀምጫቸው ሌሎቹን fresh የሆኑ ሰዎችን ከእንግዳ ፊት እንዲቀርቡ ነው የሚያደርገው። ትንሽ mood ኣቸው ጥሩ ካልሆነ ጠይቃቸዋለሁ። ቅርበት ሆኜ ምንድን ነው ዛሬ mood ኣችሁ ጥሩ አይደለም፣ አልተመቻችሁም ብዬ ጠይቃለሁ። ከዛ በኋላ mood ኣቸው ካልሆነ floor ላይ አላረጋቸውም። ከዛ በሁለተኛው ቀን station ይሰጣቸዋል። ሁለት ነገር ማንሳት ፈልጋለሁ ስለ waiter ስታነሳ፣ waiter ማለት የአንድ ሆቴል ወይም የአንድ ሬስቶራንት backbone ነው። እሱ ነው የሚሸጥልህ።
የቤት ኪራይ ሊኖርብህ ይችላል። የሁሉም salary፣ ለመንግስት tax የሚከፍለው waiter ኡ ሽጦ ነው የሚያመጣው ያን ብር። ስለዚህ አንድ waiter ማለት በቃ ብዙ ነገር ነው ለሬስቶራንት፣ እንደዛውም ሼፎቹ። ስለዚህ አንድን ሬስቶራንት consistency ጠብቆ እንዲሄድ፣ taste ኡ ሁሌ እንግዳ ተመላልሶ እንዲመጣ የሚያደርገው ምግቡ ነው። እና ስለዚህ በተለይ በተለይ waiter ኦቹ በጣም trained የሆኑ የሰለጠኑ waiter ኦችን፣ በ waitering ኦቹ brand የሚሰሩ ቤቶች አሉ። Waiter ኦቹ ስለዛ ቤት እንዲያስተዋውቁ፣ ትርጉሙ ምን እንደሆነ፣ የቤቱ እድሜው ስንት እንደሆነ፣ የቤቱ አገልግሎት፣ እነዚህን ነገሮች ሁሉንም briefing የሚሰጡ ላይ እንግዳ አሉና ስለዚህ waiter፣ በተለይ waiter ና ሼፎች ይሄ backbone ናቸው የአንድ ሬስቶራንት ወይ ሆቴል። ከውጭ ዲፕሎማቶች ጋር፣ ከኤምባሲዎች ጋር just አብሬ እሰራለሁ። በተለይ በተለይ የህንድ ዘፋኞች እዚህ አንዳንዴ በተለይ ትልልቅ ባይሆኑም የህንድ ዘፋኞች Indian embassy ሲመጡ፣ የተለያዩ event ኦች ሲዘጋጅ እጠራለሁ እና እዛ ሄዳለሁ። በጣም ነው 24 ሰዓቴን በአግባቡ የምጠቀመው። እሮጣለሁ፣ እሰራለሁ፣ socialize አረጋለሁ። ዲዛይን የተደረገ ሰዓት ነው ያለኝ እና ምንም ማድረግ ይቻላል። መሆን የምትፈልገውን ሰው ሁሉንም መሆን ትችላለህ። እዛኔ dream ኤ hospitality expert መሆን ነበረ። በጣም copyright አድርጌ practice አደረግ ነበረ። ሄዳችሁ ብትጠይቁ፣ ኦም ብትሄዱ፣ ጉስቶ ብትሄዱ፣ ኮናርክ ብትሄዱ፣ እኔ የምታወቀው ሸራተን ብትሄዱ በታማኝነቴ ነው። የሰው ሀቅ ሽባ ነው የሚያደርግ። Faster አያደርግም፣ smarter አያደርግም፣ better አያደርግም። እኔ ጤና አለኝ። የሰው ሀቅ ላብ ሽባ ነው የሚያደርግ። አሁን በጣም ነው የሚወዱኝ እና ካናዳ መሳይ አትሄድም እንደ አውስትራሊያ ምናምን ይሉኛል። እና ይገርማል፣ እኔ አውስትራሊያ የመሄድ እድል አግኝቼ ነበረ እና cancel ነው ያደረኩት። ብዙ ሰዎች አሜሪካ፣ አውስትራሊያ፣ ካናዳ መሄድ ትፈልጋለህ ወይ ይሉኛል። መሄድ አልፈልግም። እንደ ኢትዮጵያ ያለች ሀገር ብዙ ባለሀብቶች ይህን በደንብ ነው የሚያውቁት። እኔ በጣም ብዙ ቋንቋዎችን ነው የምችለው። ከምባተኛ፣ ሀዲየኛ፣ ወላይተኛ፣ እንግሊዘኛ፣ አማርኛ፣ እነዚህን ሁሉንም ቋንቋዎች ነው የሚችለው። የህንድ ቋንቋና የሲዳመኛ ቋንቋ፣ ሀላበኛ፣ እነዚህን ደግሞ በደንብ ነው የሚሰማው። አምስት ቋንቋዎቹን fluently ነው መጻፍ ማንበብ ነው የሚችለው። እነዚህ ሶስት ቋንቋዎችን ደግሞ በአግባቡ ነው የሚሰማቸው። እንግሊዝኛ የቻልኩት ይገርመሃል፣ ክፍለ ሀገር እያለሁ የሆነ ጊዜ እንግሊዝኛ ያልቅብኝ ነበረ እያወራሁ እና presentation እያረኩኝ እንግሊዝኛ አለቀብኝ። ከዛ በጣም ልጆች ስቀውብኝ ያውቃሉ እና ስምንተኛ ክፍል ነው እና ከዛ በኋላ practice ማድረግ ጀመርኩኝ። የተለያዩ ፊልሞችን አይ ነበረ። የተለያዩ ከአስተማሪዎቼ በጣም ይወዱኝ ነበረ እኔን እና ከአስተማሪዎቼ ጋር አወራ ነበረ እና ከዛ በኋላ join ያደረኩት ደግሞ ቱሪዝም ስለነበረ አምባሳደር እዛ ቁጭ ብዬ የሆነ ቱሪስቶች ቁጭ ስሉ ከዛ በኋላ እየተከተልኳቸው ላስጎብኛችሁ ብሔራዊ ሙዚየም እነዚህን ቦታዎችን ላሳያችሁ እያልኩኝ ትንንሽ ብሮችን የሚሆነ ሳለ እሰራ ነበረ እና እንደዛ እያልኩኝ በድፍረት እንግሊዝኛም fluently speak ማድረግ ጀመርኩኝ። ከዛ በኋላ ግን አብዛኛው ጊዜ ጓደኞቼም የውጭ ዜጎች ናቸው። አብዛኛው የሚውለው ከኤምባሲ ሰዎች ጋር፣ እነዚህ የውጭ ቤቶች ናቸው። Owner ኣቸውን ባለቤቶቹ እነዚህ fine dining ኦቹ የሚሰራው ከእነሱ ጋር spend ስለማድረግ ብዙ ቋንቋዬ ከአማርኛ ይልቅ ወደ እንግሊዝኛ ያዘነብላል። እቅዴ hospitality በተለይ ቱሪዝም እና ሆቴል ላይ ነው መስራት የምፈልገው። የተለያዩ ደግሞ ቆንጆ ቆንጆ ቦታዎች አሉ እና እነዚህም ቦታዎችንም ሰዎች እንዲጎበኙ ለማድረግ እቅድ ይዤ እየሰራሁ ነው ያለው። ለወጣቶቹ ማስተላልፈው መልእክት ቢኖር ምንም አይነት ነገር just do it። 1 ብር ያለው እና 2 ብር ያለው ሰው እኩል አይደለም። ከእናንተ የተሻለ ሰው ካለ አየር ላይ ተማሩ፣ copyright አድርጉ። ፈጣሪን አንድ ቀን ስጠኝ ብዬ አላቅም ከማመስገን ውጭ። Already ሰጥቶኛል። ፈጣሪ ሁሉንም ነገር አድርጎልኛል። 24 ሰዓት ሰጥቶኛል፣ ጤና ሰጥቶኛል። ስለዚህ ፈጣሪን እኔ አንድ ቀን ይህን ስጠኝ ብዬ አላቅም። ስለሰጠኝ power፣ ስለሰጠኝ ጤና ተመስገን ከማለት ውጭ ስራዬን በጣም ወድጄ enjoy እያረኩ ነው የሚሰራው። ነገ 24 ሰዓት ለእኔ ብርቅ ነው። ስለዚህ በተቻለ መጠን እኩል 24 ሰዓት አለን። በዛ 24 ሰዓት ውስጥ የቻልነውን ያህል ተሻምተን መግባት ነው። ዋናው ይሄ ነው። ዋናው experience ማድረግ ነው።